ለምን አድርጌሽ ነው የጨከንሽብኝ? ምን አደረኩሽ?
አልረዳህም፣ አይገባህም እንዴ? እኔ አንተ መሆን አልችልም።
ለምን?
አልችልም።
አትወጂውም፣ እመኛ አትወጂውም።
ወይኔ በፈጣሪ።
እንግዲህ ዛሬ በዳኒ ቤት ያው ዛሬ part ስንት ደርሰዋል ቪዲዮ ተለቋል። እና ዳኒ እንግዲህ አበባ ይዞ ከነሩታ ቤት በመሄድ ሩታን አበባውን ተቀበይኝ፣ የምወድሽ የማፈቅርሽ የድሮ የልጅነቴ ጓደኛዬ የልቤ ጓደኛዬ ነሽ፣ ከልቤ አውጥቼ የማልጥልሽ እኔ ነኝ የምመጥንሽ፣ አብርሽ ላንቺ አይሆንም እያለ እንግዲህ ሰሞኑን ሚዲያውን እያጨናነቀ ይገኛል ዳኒ። ዛሬ ይኸው ጭራሽ አበባ ይዞ ከቤት በመሄድ ይሄን የመሰለ አበባ ይዞ ሄዶ አበባውን ተቀበይኝ፣ እኔ ብቻ ነኝ ያንቺ ባል ልሆን የምችለው፣ አብርሽ ሁሌም ስለሚጮህብሽ አንቺ በፍርሃት ነው እንጂ አትወጂውም በማለት እንግዲህ ዛሬ ዳኒና አብርሽ ተደባድበዋል ማለት ነው። ቪዲዮአቸውን አይታችኋል ብዬ አስባለሁ። እና ተደባድበዋል። ሩታም አልቅሳለች፣ ከመጠን በላይ አልቅሳለች። ዳኒን ለምነዋለች፣ እባክህ ከቤት ይውጣልኝ፣ ትዳሬን አትበጥብጥ፣ ህይወቴን አትበጥብጥ፣ ይበቃሃል እስካሁን የሰራው ተለመነኝ፣ በምታምነው እባክህ ተለመነኝ ብትለው ዳኒ ደግሞ በፍጹም እኔ እውነት ነው ይዤ ያለሁት፣ እውነት ያለ ከኔ ነው፣ እናንተ ጋር ውሸት ነው ያለ፣ የውሸት ፍቅር ነው፣ አንቺ የኔ ፍቅረኛ ነሽ፣ አፈቅርሻለሁ ብሎ አበባ ይዞ ሄዶ እንግዲህ ጭራሽ ከቤት ገብቶ አልወጣም ብሎ ከአብርሽ ጋር ተደባድበዋል። ይሄንም አስመልክቶ ሩታንም ከቤት አብርሽ አስወጥቶ ቤቱን ዘግቷል። እንግዲህ ሩታና አብርሽ ተለያዩ ማለት ነው። በጣም ይገርማል ከምንም በላይ። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አገራችን ኢትዮጵያ ሰላሙን ያምጣልን። እንዲሁም በቤሩት ያሉ እህቶቻችን ችግር ላይ ስቃይ ላይ ነው ያሉና ፈጣሪ ይድረስላቸው። ያው ጦርነት ስላለ ከእስራኤል ጋር ማለት ነው እና እጅግ በጣም ከባድ ነው። ብዙ ሰው እያለቀ ነው ያለ። በሀገራችንም እንዲሁ ጭራሽ በ2017 አዲስ ዓመት ከገባ ተባብሶበታል እና ያው መንግስት ደግሞ ቆርጦ ተነስቷል። አሁን ላይ በቃ ከዚህ በኋላ እርምጃ ነው እምወስድ እያለ መግለጫ እያወጣ ነው። እንዲሁም አልፎ አልፎ የአየር ድብደባዎችም አሉ ተብሏል እና ብቻ እውነት ሁላችሁም ማለት ነው በየእምነታችሁ ጸልዩ። መቼ እንደምንሞት አናውቅም እና በሰው ሀገርም ብንሆን በሀገራችንም ብንሆን ብቻ ከባድ ነው። የእውነት ነው የምላችሁ አሁን ያለንበት ዘመን በየትኛውም ሚዲያ የምትሰሙት መጥፎ ነገር ነው እንጂ ደህና ነገር የለም። በተለይ በሀገራችን ማለት ነው። ስለዚህ ሁላችሁም ጸልዩ ስለ ሀገራችን። እውነት እኛ በውጭ ዓለም ብንኖር ቤተሰቦቻችን በቃ ውለው ማደራቸውን ምንም አይነት ተንትን የላቸውም እና ያለው ሁኔታ በጣም ያስደነግጣል። ሁሌም ጦርነት ነው ያለ፣ ጭራሽ አሁን ብሶበታል በጣም ማለት ነው። እና መንግስት ደግሞ በቃ ከዚህ በኋላ እርምጃ ወስዳለሁ ብሎ አንድየውን ቆርጦ ተነስቷል ማለት ነው። እና ድሮን እስከ ማዘጋጀት ድረስ ብቻ ፈጣሪ ለኢትዮጵያ ለሀገራችን እኔ ምን እንደምል አላቅም፣ ይቁምላት፣ በቃችሁ ይበላል። እና ዛሬ የመጣሁት እንግዲህ በእነ አብርሽ እና በእነ ሩታ ነው። ታውቃላችሁ ሰሞኑን እየተሰራ ያለው ነገር ምን እንደሆነ እንግዲህ መቼ እንደሚያበቃ እንኳን ሊያበቃ ጭራሽ ማለት ነው። አሁንማ በቃ ዳኒ እኮ ሩታን እኮ በቃ ዳኒ ሩታን አግቢኝ ማለት ነው የቀረው እና ምክንያቱም አበባ ይዞ ሂዶ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ አንቺ የኔ ፍቅረኛ ብቻ ነሽ፣ ባል መሆንሽ እኔ ነኝ፣ የምመጥንሽ እኔ ነኝ ብሎ እንግዲህ ከነ ሩታ ቤት ሄዶ ገብቶ አልወጣም፣ አበባውን ካልተቀበልሽኝ አልወጣም ብሎ ከቤት ገብቶ ዘና ብሎ እንደዚህ ዝንጥ ብሎ ሱፉን ለብሶ ሩታ ብትለምነው ምን ብትለው በምታምነው ብትለው በፈጣሪ ብትለው የፈለገ ነገር ብትለው ብታለቅስ ተንበርክካ ብትለምነው ከዚህ ቤት አበባውን ካልተቀበልሽ ንቅንቅ አልልም ብሎ እሷ ደግሞ ምን ስለሆንክ ነው የምቀበልህ ምንድነው የምትፈልግ ስትለው እስከ ዛሬ ድረስ አንድ ቃል የሚለው ዳኒ ምንድነው አንቺን ብቻ ነው የምፈልግ ነው የሚለው። እና እንግዲህ ይሄ ነገር ትምህርት አለው፣ የሆነ part ኡ ላይ ትምህርት አለው ብዬ አስባለሁ። ያ ማለት ዳኒ የሚሰራው ነገር ያኔ ፍቅረኛሞች ምን ያህል ይዋደዳሉ፣ የውሸት ነው የሚኖሩት የእውነት ነው የሚኖሩት የሚለውን እንደገና ደግሞ አንዳንድ ወንዶች በሴቶች ላይ የሚያደርሱትን ተጽዕኖ ያመላክታል። ለምሳሌ አብርሽ ከሩታ ላይ ይጮሃል። በዚህን ሰዓት ሩታ ትፈራለች፣ በጣም ነው የምትፈራ። የሴት ልጅ confidence ዋ ይጠፋል፣ በራሷ መተማመኗን ትቀማለች እያለ ዳኒ የሚያስተምረው አለና ይሄ ያስተምራል፣ አስተማሪ ነው ብዬ አስባለሁ።
ግን ሁለት ወንድ በአንዲት ሴት መጣላት ይሄ ትምህርት አለው ብዬ አላስብም። እና ይሄ ያው ምንድን ነው እውነት ስላልሆነ ተከታታይ ድራማ ስለሆነ ያስተምራል ብዬ አስባለሁ። ዳኒ የሚሰራው እውነት ዳኒ የሚሰራው በጣም በቃ አለ አይደል የሆነ part ኡ ያስተምራል ለእውነተኛ ፍቅረኛሞች እና በውሸት ለሚኖሩ ማለት ነው። እንግዲህ ዛሬ አይታችኋል። ሩታና አስወጥቶ አብርሽ ከቤት በሩን ዘግቷል። ዳኒም እንግዲህ አዝኗል ማለት ነው። እንግዲህ ይሄ ስንተኛ ቀናቸው እንደሆነ በጣም ብዙ ጊዜ ነው የጀመሩት። መቼ እንደሚያበቃ አላቅም። እንግዲህ ሚዲያውም እየተጨናነቀ ይገኛል። ይሄ ነገር እንግዲህ ተመካክረው እየሰሩ ነው እንጂ እውነት በዚህ ልክ እውነት ቢሆን እስካሁን እንዴት ነው? እና ብቻ አንዳንዴም ለቤተሰብም ለተመልካችም ትንሽ ብታስቡ ጥሩ ነው። እናንተ ግን ስራ ላይ ስለሆነ እየሰራችሁት ያላችሁ ምንም ማድረግ አይቻልም። ከዚህ በኋላ እኮ ብዙ በቃ በተለይ አብርሽና ሩታ ብዙ ሰው ለምዷቸዋል። ብዙ ተከታታይ ድራማዎችን ስለምሰሩ ድራማ ማለት ያኔ prank ነው የምትሰሩት እና እንግዲህ ይህን ተከትሎ ደግሞ በጣም ብዙ ሰዎች የሚጨነቁ አሉ። ቤተሰብ የሚጨነቅ አለ። ግማሽ audience እውነት መስሎት የሚጨነቅ አለ። በቃ የእውነት ሊለያዩ ነው፣ አብርሽና ሩታ ሊለያዩ ነው የሚሉ በጣም ብዙ ናቸው። እና ይሄ ግን እኔ እንደምለው እንደሚመስለኝ ይሄ የእውነት ሳይሆን ተመካክረው እየሰሩ ነው ያሉት። ተመካክረው በቃ ተመልካች ምን አይነት ስራ ነው የሚያየው የሚለውን እነሱ አስበውበት አቅደውበት ስለሆነ ተከታታይ ፊልም ነው እየሰሩ ያሉት እና ይመቻችሁ። ምንም ማለት አንችልም። እኛ እንግዲህ ይሄን አስመልክቶ እንግዲህ ብዙ ሰው ደግሞ እየደነገጠ ነው። አድናቂዎቻችሁ የሚወዷችሁ ብዙ ሰው ያከብራችኋል፣ ይወዳችኋል እና የሚነቅፍም አለ። ምክንያቱም የሆነ part የማይመች ስለሚኖር ማለት ነው። በተለይ ለሰው ልጅ ክብር የሚባል ነገር አለና እሱንም ደግሞ ማገናዘብ መቻል አለባችሁ። እንግዲህ ጽጌ ደግሞ ደንግጣ ነው ምን ሆና ነው የለችም። ሩታ ግን እንግዲህ ቁጥር አንድ ሆና ከዳኒ ጋር እየመራች ትገኛለች። በመሀል የተጎዳው ማን ነው? አብርሽ ነው ማለት ነው። አብርሽ በመሀል እየተጎዳ ነው ያለ። ከየትኛውም የለ፣ ከሩታም የለ፣ ከማንም የለ። ሲናደድ እንግዲህ እሱ ጨጓራውን ያመዋል ተብሏል። እንግዲህ ሰሞኑን ደግሞ ጭራሽ ብሶበታል ማለት ነው። አብርሽ እንግዲህ ፈጣሪ የሆነ ምንም ማድረግ አይቻልም። አንዴ ስለገባችሁበት እንግዲህ መጨረሻችሁን ያሳምረው። እንግዲህ አብርሽና ሩታ ሊጋቡ 2 ወር ነው የቀራቸው ተብሏል አይደለም? በዚች 2 ወር ውስጥ ምን እንደሚፈጠር አናቅም። የዛሬን መዋላችን እንጂ የነገውን ምን እንደሚሆን አናቅም እና ከባድ ነው ብቻ። ትናንት እንግዲህ እንትና ነበረ ራሙ ነበር ይዟቸው የመጣ በአብርሽ ቤት ማለት ነው። እና ትናንትናም ተጣልተው ተለያዩ፣ ዛሬም ተጣልተው ተለያዩ። መቼ ነው ታርካችሁ የምትመጡ? ኧረ ተው ይበቃችኋል። በይቅርታ ይቅርታ ተባብላችሁ ሁላችሁም አብርሽ በተለይ ከሩታ ጋር ታርቀህ ነገሩን በአጭር ብትቋጨው ይሻላል ብዬ አስባለሁ። በሌላም idea